የሚፈልገውን ሳይሆን ሰው የሚያስፈልገውን ነው የቤተክርስቲያን።
ማርያም በሰውና በእግዚአብሔር መሃል ሆና አታማልድም። በማርያም እጅ እውር አልበራም፣ ሽባ አልተተረተረም። ማርያም በውሃ ላይ እንደ ኢየሱስ አልተራመደችም፣ በተዘጋ ቤት ውስጥ አልገባችም። የማይካድ አንድ እውነት ብቻ አለ፣ የኢየሱስ እናት ናት።
ማርያም ማለት የሰማይም የምድርም ጥግ ናት አለ።
እናታችን መርየም እንግዲህ በቁርአን ላይ ምናልባት በቅድስናዋ መገለጫ የሆነች፣ በስሟ ቁርአን የተሰየመላት ብቸኛ ሴት ናት።
እውነት መጽሐፍ ቅዱስ ነው የምታነቡት? ታውቁታላችሁ፣ የምትሉትን የምትናገሩትን እንደው ከተናገራችሁት በኋላ ቪዲዮአችሁን ስትሰሙታላችሁ በጣም ሕሊናችሁ እንዴት እንደተወሰደ።
አሁን በዚህ ቲቪ ስጸልይ የሚጸንሱ ሰዎች አሉ።
በጣም በጣም ከባድ። በተለይ ፕሮቴስታንት ወንድሞቻችን እና እህቶቻችን ታስባላችኋል።
መናፍቅ ሆንክ እንዲህ ምናምን እያሉ ይቆጡኛል። በቃ ሙሉ ከተማው ስብሰባ ተደርጎ ጴንጤ የሚባል ይጥፋ ከከተማው ላይ ተባለ። አንድ ቀን ዶማ ያለው ዶማ፣ አካፋ ያለው አካፋ ምናምን ይዞ ስብሰባ ተጠራ። ልጅሽ ጴንጤ ሆኗል፣ ከድር ተባረሻል ተብላ ተባረረች። ከዛ የሚቀብርሽ የለም አሏት እና ያን የመለሰችው ትዝ የሚለኝ
አሁን ምን ልበል የሚባል creative ኦች ናቸው። በነገራችን በደንብ ያስታውቃል። ማርያም መውደድ አይደለም ችግሩ፣ ግን ስለ አድኖዋን አስቀምጫለሁ። ግን ደግሞ ምንድነው አስታራቂ አድርጌ ወስጃለሁኝ። ሰላም ተወዳጆች እንዴት ናችሁ? በያላችሁበት የእግዚአብሔር ጸጋና ሰላም ይብዛላችሁ። እንዴት ናችሁ? ይህንን ሚዲያ የምትከታተሉ ቤተሰቦቻችን፣ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰቦቻችን ደግሞ ለሌሎች share በማድረግ መርሃ ግብሩ ሌሎች ጋር እንዲደርስ አድርጉ። እጅግ የምትወዷቸው መርሃ ግብሮችን አዘጋጅቼላችኋለሁ። እስኪ የተወሰኑ ቪዲዮዎች እንመለከታለን። ከኔ ጋራ ቪዲዮዎቹን እያየን የራሳችንን ደግሞ ምልከታ እናስቀምጣለን እና ትውልድ እንዲህ ባለ መንገድ ለምን የሚለውን ነገር የራሳችንን እይታ እናስቀምጣለን። ወደ ቪዲዮ እንሄዳለን።
የሚያንተ ነው ሰውነቴ ደለደልክልኝ ያንን ጋራ እንዳልሞት አድርገኸኛል። ያላንተ ለኔ ማንም ጌታ ሆይ ፍቅርህ ልቤን ነካኝ፣ ሕግ ነውና ያፌ መፍቻ የማትቀየር አንተ ብቻ፣ የማትቀየር አንተ። የታል ጭብጨባ ለጌታ?
እንግዲህ እነዚህ አገልጋዮች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የነበሩ ናቸው። ትውልድ ይገርማችኋል፣ እንደዚህ የሚፈልገውን ነገር ስታደርጉለት እንደዚህ ነው የሚሆነው። በቤተክርስቲያን አስተምህሮ ወይም ደግሞ በመንፈሳዊ ሕይወት ውስጥ ሰው የሚፈልገውን ሳይሆን ሰው የሚያስፈልገውን ነው የቤተክርስቲያን ትምህርት። እና አሁን አይታችኋል፣ ታዋቂ ሰዎች ሲያደንቋት ምናምን duet እያደረጉ ተመልክታችኋል። እና ሰው የለመደውን ነገር ስታደርጉለት የበለጠ ወደዛ ልምምዱ ነው የሚገባው። እና አሁን ይሄ ከክለብ ምን ይለያል? እንደው እናንተ እስኪ ፍረዱ። ፍርዳችሁን comment ላይ እንጠብቃለን። ወደሚቀጥለው ልውሰዳችሁ።
ማርያም በሰውና በእግዚአብሔር መሃል ሆና አታማልድም። በማርያም እጅ እውር አልበራም፣ ሽባ አልተተረተረም። ማርያም በውሃ ላይ እንደ ኢየሱስ አልተራመደችም፣ በተዘጋ ቤት ውስጥ አልገባችም። የማይካድ አንድ እውነት ብቻ አለ፣ የኢየሱስ እናት ናት። ማርቆስ ምዕራፍ 6 ቁጥር 3ን ማየት ትችላለህ።
ማርያም ይሉሃል ምንድን ናት ትለኝ እንደሆነ ማርያም ማለት የሰማይም የምድርም ጥግ ናት አለ። በምድር ከመከራ ትጠብቅሃለች፣ ስትሞት አጋንንትን ታርቅልሃለች፣ በሰማይ ደግሞ ከሲኦል መውረድ ትጠብቅሃለች። ስለዚህ ማርያም ማለት የሰማይም የምድርም ጥግ ናት ስለሆነች ምን እንላታለን ሲላል እምነ ጽዮን ይብል ሰብአ ለቅዱስ ዳዊት፣ ሰው ሁሉ እናታችን ጽዮን ይላል። እስኪ በሉ ሁላችሁም።
እናታችን መርየም እንግዲህ በቁርአን ላይ ምናልባት በቅድስናዋ መገለጫ የሆነች፣ በስሟ ቁርአን የተሰየመላት ብቸኛ ሴት ናት። ኸይሩ ኒሳኢል ዓለሚን ተብላ የዓለማቶች ምርጥ የሆነች ሴት፣ የስብዕና ልዕልና መገለጫ፣ የጽዳት የጥራት እናት የተባለችው፣ የሁሉም እናት ተብላ የምትጠቀስ፣ ለሰው ልጆች ሞዴል ሆና መቅረብ የቻለች እናት፣ በቁርአን ውስጥ ምዕራፍ የተሰየመላት ሴት፣ ብቸኛ ሴት እናታችን መርየም ብንት ዕምራን ናት፣ የሰይድና ኢሳ እናት ዓለይሂ ሰላምና እነዚህ ታሪኮች የኛ ከፍታ ነው።
እሺ፣ እንደሰማችሁት ነው እንግዲህ ሶስት ድምጾችን ሰምተናል። አንደኛ እንደምታውቁት እንግዲህ ፓስተሮች መጽሐፍ ቅዱስን እናምናለን ይላሉ፣ መጽሐፍ ቅዱስን እናነባለን ይላሉ። ያው እንግዲህ ስላልተዋሃዳቸው ምንም ማድረግ አይቻልም። ሁለተኛ አባታችንን እንግዲህ እጅግ የምንወዳቸው የቤተክርስቲያናችን ሊቅ ናቸው።
እሳቸው ስለ እመቤታችን ስለ ቅድስት ድንግል ማርያም በተናገሩ ቁጥር የሁላችን ልብ ይርዳል። ምክንያቱም የሚያዩበት እይታቸው፣ ምልከታቸው እጅግ በጣም የሚገርም ነው እና የሚገልጡበት መንገድ በተለይ እመቤታችን ቅድስት ድንግል ማርያምን የሚገልጡበት፣ በነገራችን ላይ አንድ ነገር ላስታውሳችሁ። እመቤታችንን ቅድስት ድንግል ማርያምን የሚገልጡበት መንገድ እጅግ በጣም ልባችንን እንዲነካን የሆነበት ምክንያት ምን ይመስላችኋል? ከአሁን በፊት በታሪክ የምናውቃቸው እንዲሁም ደግሞ የእግዚአብሔር ጸጋ በዝቶላቸው በቤተ ክርስቲያን የሚታሰቡ ቅዱሳን አባቶች አሉ። እነዚህ ቅዱሳን አባቶች ስለ እመቤታችን ሲናገሩ በጊዜው ለነበሩት አሁን ደግሞ ለእኛ በመጻሕፍታቸው ሲናገሩ እጅግ በጣም ልክ እንደነ አባ ሕርያቆስ፣ እንደነ ቅዱስ ጊዮርጊስ ዘጋስጫ፣ ሌሎቹም ቅዱሳን ስለ እመቤታችን የተናገሩበት መንገድ ስንመለከት ልባችን እጅግ በጣም ይገረማል። እና እኒህም አባት ደግሞ በተለየ መልኩ በተለየ ጸጋ፣ ምክንያቱም የጸጋ ስጦታ ልዩ ልዩ ነው ይላል መጽሐፍ ቅዱስ፣ መንፈስ ቅዱስ ግን አንድ ነው ይላል። እና እኒህ አባት ስለ እመቤታችን ሲናገሩ እጅግ በጣም ነው ልብን ቅልጥ የሚያደርጉት እና በእውነት ጸጋ ያብዛላቸው እንላለን። ሌላው እንግዲህ የሙስሊሞች አስተማሪ የሆኑት ደግሞ ስለ እመቤታችን ስለ ቅድስት ድንግል ማርያም በቁርአን ላይ ያለውን፣ በነገራችን ላይ ይሄ እውነት ነው፣ እውነት ነው፣ የመጽሐፍ ቅዱስ እውነት ነው። የፕሮቴስታንቱንና የሙስሊሙን አስተማሪዎች ሲናገሩ አይታችሁ ከሆነ አንደኛ የማይካድ እውነት የእመቤታችን የቅድስት ድንግል ማርያም ወላዲት አምላክ መባል፣ ከዛም ባለፈ ደግሞ በትውልድ የተመረጠች የተወደደች በእግዚአብሔር ዘንድ የተለየች መሆኗን ዓለም አይክድም። ይሄን የሚገርማችሁ መጽሐፍ ቅዱስ አነባለሁ የሚለውን ሰው አይታችሁት ከሆነ ንግግሩ ሁሉ እንጨት እንጨት ነው የሚለው። በነገራችን ላይ ይሄ የመጽሐፍ ቅዱስ እንኳ አንብቦ የሚያውቅ ሰው አይመስልም። መጽሐፍ ቅዱስ ሲናገር ምን ይላል? ንግግራችሁ በጨው እንደተቀመመ ይሁን ይላል። ምን ያክል ማለት ንግግሩ ራሱ መጽሐፍ ቅዱስን ያነበበ ሰው እንደገና ደግሞ ኢየሱስ ክርስቶስ አምላኬ ነው የሚለው ሰው እንዴት ክርስቶስ ያከበረው ክርስቶስ ያደረበትን እመቤታችን ቅድስት ድንግል ማርያም እኮ 9 ወር ከ5 ቀን ተሸክመዋለች። ከዛም ደግሞ በዚህ ምድር ላይ 33 ዓመት ክርስቶስ በስጋ ማርያም በተገለጠበት ዘመኑ ኑሯል እና ንግግራቸው ራሱ የምታውቁት ይሄ የጥላቻ ወይም ደግሞ የሆነ በቃ ምን ልበላችሁ፣ አንዳንዴ ምንድን ነው መናደድ ወይም ደግሞ ማናደድ ወይም ደግሞ መሳደብ የሰይጣን ነው። ይገርማችኋል። እኔ እንደዛ አልናገርም እና እውነት መጽሐፍ ቅዱስ ነው የምታነቡት፣ ታውቁታላችሁ፣ የምትሉትን የምትናገሩትን እንደው ከተናገራችሁት በኋላ ቪዲዮአችሁን ስትሰሙታላችሁ በጣም ሕሊናችሁ እንዴት እንደተወሰደ እና በጣም ስላስገረመኝ ነው። እና የሙስሊሙን ደግሞ አይታችሁ ከሆነ ያለው እውነት በቁርአንም ያለው እውነት እጅግ የተመረጠች የተወደደች ልዩ መሆኗ ተናግረዋል። የሚገርማችሁ ስለ እመቤታችን ስለ ቅድስት ድንግል ማርያም መጽሐፍ ቅዱስ ሲናገር ያው ከሰማይ ገብርኤልን መጥቶ ሲናገር ስለ ማርያም ትሰማላችሁ። ከምድር ደግሞ የተቀደሰችዋ በእግዚአብሔር ዘንድ መንፈስ ቅዱስ የመላባት ቅድስት ኤልሳቤጥን በቅድስና በንጽህና የኖረችዋ እናት እጅግ ስለ እመቤታችን ስትመሰክር ሉቃስ ወንጌል ላይ በደንብ ነው የምታነቡት። እና ከሰማይ ገብርኤል ከምድር ኤልሳቤጥ የተባበሩበትን ምስክርነት አባታችን ሲናገሩ ሰምታችኋል። እንደው መጽሐፍ ቅዱስ ያነበበ ሰው ግን እንደው እንደዚህ በዚህ ልክ በጣም ስላስገረመኝ ነው። መልካም፣ ወደ ሌላ ወሰዳችሁ እስኪ።
አሁን በዚህ ቲቪ ስጸልይ የሚጸንሱ ሰዎች አሉ፣ የሚጸንሱ ሰዎች አሉ። ሙስሊም የለም፣ ኦርቶዶክስ የለም፣ ክርስቲያን የለም። እዚህ ቤት ይመጣል ሰው አርግዞ ይመለሳል።
በቪዲዮ የሚያስረግዙ ሰዎች አይታችሁ በጣም በጣም ከባድ ነው። ይገርማችሁ። አሁን አንድ እውነት ላሳያችሁ። አሁን መጽሐፍ ቅዱስ ላይ እመቤታችን ቅድስት ድንግል ማርያም ቅድስት ኤልሳቤጥን ሰላምታ ቀረበችላት። ሰላምታ ባቀረበችላት ጊዜ የሰላምታዋ ድምፅ በኤልሳቤጥ ጆሮ በገባ ጊዜ በኤልሳቤጥ ውስጥ ወይም ደግሞ ኤልሳቤጥ የጸነሰችው ጽንስ በደስታ ዘለለ። መጽሐፍ ቅዱስ ሲናገር ቅድስት ኤልሳቤጥ ምንድን ነው ያለችው? የሰላምታሽን ድምፅ በሰማሁ ጊዜ ጽንሱ በማኅፀኔ ዘለለ አለች። ተመልከቱ፣ የእመቤታችን የቅድስት ድንግል ማርያም ሰላምታ በማኅፀን ጽንስ ያዘልላል ብላችሁ መጽሐፍ ቅዱስ የሆነው fact የሆነውን ነገር ስትነግሯቸው ስለ ማርያም ያላቸውን ጥላቻ ሰምታችኋል መጀመሪያ ላይ። እነሱ ግን ቴሌቪዥን ከፍተው ዛሬ
የሚጸንሱ ሰዎች አሉ።
ምክንያቱም ቃሉን ለመድገም በጣም ደባሪ ስለሆነ ነው ይሄንን ማልናገረው። ስለዚህ እነዚህ ሰዎች በምን መወሰድ ውስጥ እንዳሉ፣ ምን አይነት መጽሐፍ እንደሚያነቡ ተመልከቱ። ስለዚህ አሁን እነሱ ምንድናቸው? እነዚህ ሰዎች የራሳቸውን business create ያደረጉ፣ ህዝቡን ደግሞ አሉ፣ እነሱን የሚመስሉ ሰዎች አሉ። በነገራችን ላይ አሉ በደንብ፣ ምክንያቱም በጣም የሚጃጃሉ ሰዎች በደንብ ነው ያሉት። እና እነሱ ደግሞ እኒህን ከበው በጣም እኔ ህሊናችሁ ምንድን ነው የሚላችሁ? አንዳንዴ ታስባላችኋል። በተለይ ፕሮቴስታንት ወንድሞቻችን እና እህቶቻችን ታስባላችኋል። እርግጠኞች ናችሁ ለማሰብ ይመስለኛል። እና በጣም የተገረምኩባቸው ሰዎች ናቸው። እና ወደ እስኪ ይሄኛው
ራስጌ ሁሉም አይነት የማርያም ስዕል አለኝ። መውደዴ አይደለም ጥፋቱ፣ አስታራቂ አድርጌ ይቀበላለሁ። መርጌታ ይሉ ይባላሉ። ሄጄ ጠይቃቸዋለሁ። አንተ ልጅ መናፍቅ ሆንክ እንዴ ምናምን እያሉ ይቆጡኛል። በቃ ሙሉ ከተማው ስብሰባ ተደርጎ ጴንጤ የሚባል ይጥፋ ከከተማው ላይ ተባለ። አንድ ቀን ዶማ ያለው ዶማ፣ አካፋ ያለው አካፋ ምናምን ይዞ ስብሰባ ተጠራ። ስብሰባቸው ይሰማል፣ ጩኸታቸው ይሰማል፣ ጭብጨባቸው ይሰማል። ገብርኤል ቤተክርስቲያን ነው ሰው የተሰበሰበው። ልጅሽ ጴንጤ ሆኗል፣ ከድር ተባረሻል ተብላ ተባረረች። ከዛ የሚቀብርሽ የለም አሏት እና ያኔ የመለሰችው ትዝ የሚለኝ ያው ሲሸታችሁ መቀበራችሁ አይቀርም አለቻቸው።
በነገራችን እነዚህ creative ኦች ናቸው። እነዚህ አሁን ንግግሮች creative ናቸው። አሁን ምን ልበል የሚባል creative ኦች ናቸው። በነገራችን በደንብ ያስታውቃል። በጊዜው በነበረው አሁን ለምሳሌ ፕሮቴስታንቶች ወደ ኢትዮጵያ በገቡበት ጊዜ ብዙዎች ታውቃላችሁ እንደሌላ ይታያሉ። እውነትም ነው ደግሞ፣ ምክንያቱም ምድር ላይ የሌለ ነገር ስለሚናገሩና ስለሚያደርጉ ነው እንደዛ የሚሆነው። እና አሁን እቺ የእሱ creative ናት፣ እርግጠኛ ሆኜ ነው የምነግራችሁ፣ እርግጠኛ ሆኜ። እና ማርያም መውደድ አይደለም ችግሩ፣ ግን ስለ አድኖዋን አስቀምጫለሁ፣ ግን ደግሞ ምንድነው አስታራቂ አድርጌ ወስጃለሁኝ አለ። አይገርም? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እመቤታችን ቅድስት ድንግል ማርያም ስለ ምልጃዋ ስለ ቃል ኪዳኗ በደንብ መጻሕፍቶችም ይናገራሉ፣ አባቶችም ያስተምራሉ። በምልጃዋ ታስታርቃለች። ግን የእመቤታችን የቅድስት ድንግል ማርያም ምልጃ ወይም ደግሞ የቅዱሳን አስታራቂነት ከኢየሱስ ክርስቶስ አስታራቂነት ጋር ፈጽሞ አይገናኝም። እሱ የባህሪ አምላክ ነው። በገዛ ኃይሉና ስልጣኑ ሞትን አሸንፎ የተነሳ የትንሣኤ ንጉሥ ነው ክርስቶስ። ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ብሎ መጽሐፍ ቅዱስ ዮሐንስ ወንጌል ይናገራል። ዮሐንስ ወንጌል ምዕራፍ 1 ላይ ቃል የነበረው ነው እንግዲህ ወርዶ ዮሐንስ 14 ላይ ቃል ስጋ ሆነ የሚለው። ስለዚህ ፍጹም አምላክ ፍጹም ሰው በተዋህዶ የከበረ ተመልከቱ፣ የቤተ ክርስቲያን መስራች አምላካችን ኢየሱስ ክርስቶስ ነው ብለን እያስተማርን ፍጹም አስታራቂ አድርጌ መውሰድ የመሰጡ እመቤታችን ቅድስት ድንግል ማርያም ለምናምንባት ለእኛ አማላጅነቷ ያስታርቃል። ግን ከክርስቶስ ስርየትነትና ከክርስቶስ ቤዛነት፣ ከክርስቶስ አስታራቂነት፣ ከክርስቶስ አማናዊነት ጋር የእመቤታችን የቅድስት ድንግል ማርያም ምልጃ ወይም ደግሞ የሌሎቹ ቅዱሳን ምልጃ አይገናኝም። ለምን ቢባል ቅዱሳን ከክርስቶስ ያገኙት። አያችሁ፣ ውሸት መቼም መሰረት የለውም፣ ሊያንጽም አይችልም። ያልተሰማን ነገር እንደተሰማና እውነት አድርጎ ማምጣት ፊት ለፊት ይሄ አሉባልታ ወይም ደግሞ ይሄ የማናደድ ሃይማኖት ስለሆነ ይቅር ይበላችሁ መድኃኒዓለም። እኛ ኦርቶዶክሳውያን ድንግል ማርያም የአምላክ እናት እማምላክ እንላለን። ታማልዳለች፣ ድብና አድርጋ ታማልዳለች። ለምን ብትሉ መጽሐፍ ቅዱስ ስታነቡ ለምሳሌ ብፁዓን ይላል፣ አንቀጸ ብፁዓን የምንለው የዚህ ማቴዎስ ወንጌል ላይ በደንብ ይዘረዝራል ስለ አስታራቂነት። ብፅዕት እንላታለን፣ ትውልድ እንላታለን፣ ብፅዕት አስታራቂ እንላታለን። እንኳን እሱ አንተ እና እጅ ጭኜ አማልዳለሁ ማለት ጸልይ ትል የለ፣ ይኸው በቴሌቪዥን አስረግዛለሁ እያልክ አይደል? ይሄን የእናንተ ትምህርት ማለት ነው። እሺ፣ ለማንኛውም እንግዲህ ያሳየኋችሁ ቪዲዮዎች እኒህን ይመስላሉ። በነገራችን ላይ እንዲህ አይነቶችን ትምህርቶች ሐሰተኞች መሆናቸውን በደንብ እግር በእግር ተከታትለን በመጽሐፍ ቅዱስ ትምህርት እናፈርሳለን ማለት ነው። ስለዚህ ከተመቻችሁ ደግሞ እናንተ ለሌሎች አድርሱልኝ፣ share አድርጉ፣ subscribe ያላደረጋችሁ subscribe አድርጉ። ሚዲያው ቤተ ማርያም ነው። እግዚአብሔር ይስጥልኝ።